ለታይታ ወይንም ደግሞ የሆነ ግር የሚለውን ነገር ስሜት ለመፍጠር ሳይሆን ያደረግኩት እኔ ለ culture በጣም ሟች
ሰላም ሰላም፣ እንዴት ናችሁ ውድ ቻናላችን ተከታታዮች? በያላችሁበት የዓለም ዳርቻ ሰላም ፍቅር ብዝት ይበላችሁ እያልክ እንኳን በሰላም ወደ ቻናላችን መጣችሁ። በዛሬው ቪዲዮ ለእናንተ ለውድ ተመልካቾቻችን አዘጋጅተን ይዘንላችሁ የመጣ ነው። ሰሞኑን እንግዲህ በ social media መነጋገሪያ በሆነው በአርቲስት ንብረት ገላ ወይም ከሰርግ ዙሪያ የልጆቹ እናት social media ላይ ወጥታ ያለችው ነገር አለ። በተጨማሪ እንዴት ነው አሁን ሲያገባ እንደዚህ የምትይው? ቅናት ነው ወይ? ምን ለማለት ነው? ትዳሩን ልትበጠብጭ ነው ወይ? ሽምግልና ሲላክ የት ነበርሽ? ማለት ከሱ ጋር ግንኙነት ካላችሁ ወይም ልጅ ካለሽ ብቻ ያልጨረሳችሁን ነገር ካለም ሽምግልና ሲላክ የት ነበርሽ ለሚለው ሽምግልናውን ያወቅኩት በፌስቡክ ነው። በተጨማሪም ለአንዳንድ ሰዎች ሽምግልናው ላይ ለተገኙት ያሳወቅኩት ነገር አለ ብላለች። ተመልካቾቻችን እስከ መጨረሻው ድረስ አብራችሁን ቆዩ፣ የትም እንዳትሄዱ። ከዛ በፊት ግን ውድ ተመልካቾቻችን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ like እና share በማድረግ አግዙን እላለሁ። ውድ ተመልካቾቻችን እንግዲህ መግቢያ ላይ ለመናገርም ለማሳየትም እንደሞከርኩት የእከ ወይም የአርቲስት ንብረት ገላው የልጆቹ እናት ጓደኝነት ላይ ያሉ ልጆቹ የወለዱት ወይዘሮ ሳራ ኤልያስ ትባላለች። እሷ እንግዲህ ሚዲያ ላይ ወጥታ ከሰርጉ በኋላ ፔጇ ላይ በጻፈችው ነገር ሚዲያም ላይ እዮሃ ሚዲያም ላይ ወጥታ ብቻ የተለያዩ ነገሮች ባደረገቻቸው ቅናት ነው ወይ፣ ሽምግልና ሲላክ የት ነበርሽ፣ ከእሱ ጋር ያልጨረሳችሁ ነገር ካላችሁ አንደኛ ነገር፣ ሁለተኛ ነገር ደግሞ ትዳሩ ልትበጠብጭ ነው ወይ ምንድን ነው የሚል እያለ መልስ የሰጧት አሉ። እና ለእሱ መልስ እንዲሆን እኔ ትዳሩ ልበጠብጥ ወይም ቅናት አይደለም፣ እኔ ያልጨረስነው ነገርም ስላለን አይደለም። ነገር ግን እንደ ልጆች ቢያሳውቀ ለልጄ ቢነግራት ያለው ነገር ቀረብ ብሎ ቢነግራት social media ላይ አይታ ዞሮ ዞሮ የንብረት ልጅ ነኝ ስትል ልጆች ለሚጠይቋት ሌሎች ለሚጠይቋት ነገር እያንዳንዱ እየተሳቀቀች ሀሳቧን ለመግለጽ ግጥም ነው ግጥም መጻፍ ነው ስራዋና ወደዚህ ያለ ነገር ስለመጣች ለዛ ነው ያልጨረስነው ነገር የለንም። የኛ ነገር ሲጀመር ወደ ቁም ነገርም አስበነው አናቅም ወደ ትዳር ለመግባት ምክንያቱም ተስማምተን አናውቅም። ዛሬ ሙልጭ አድርገን ተሰዳድበን ተጣልተን በነገታው ደህና እንሆናለን እና በቁም ነገር ተነጋግረን አናውቅም። እኔ የሆነ ነገር ስናገር እሱ ጋር ሲደርስ ስድብ ስለሆነ ተነጋግረን አናውቅም ብላለች እንግዲህ ከራሷ ከአንደበቷ። በተጨማሪም ለሽምግልናው ሲላክ የት ነበርሽ? እንደዛ 40 ምናምን ሰው ሽማግሌ ሲላክ አሁን ሰርጉ ላይ ሚዲያ ላይ እየወጣሽ ለምንድን ነው ብሎ ለጠየቋትም ሽምግልናው ላይ ከተላኩት ሰዎች ለአንድ ሁለት ሶስት ሰው ደውያለሁ። እንደውም ከተናገርኩት ሰዎች መካከል መምህር ምህረተአብ ለሱ ደውዬ ነግሬዋለሁ እና አላመነኝም ሁሉ አላውቅም፣ እኔ እንደዚህ ያለ ህይወት እንዳለው አላውቅም። በእርግጥ አላመነኝም። ስላላመነኝም 2013 ላይ በስምምነት የቀለብ ሊቆርጥልኝ የተዋዋልነውን ስምምነት ውል ልኬለታለሁ እንዳውም ብላ ተናግራለች። ነገር ግን አይዞሽ ይስተካከላል እህቴ ጸልይ ነው ያለኝ፣ ምንም የተስተካከለ ነገር የለም ብላለች። እንግዲህ ተመልካቾቻችን እኔ እዚህ ጋር ማለት የምፈልገው የምህረተአብ ብቻውን ሊያስተካክለው የሚችለው ነገር አይደለም። እሷ ማስተካከል የፈለገችው በእርግጥ የልጆቿን ስነ ልቦና በማይጎዳ መልኩ ብቻ አባትነቱን ተቀብሎ ማድረግ ያለበትን የአባትነትን ግዴታ እንዲወጣ ይመስለኛል እንጂ የትዳሩን ነገር አስበውበት ህልማቸውን በእውናቸውም አስበውት አያውቁ ሲጀመር። እና ምህረተአብን እየወቀሰችው ትገኛለች። እኔ ግን መወቀስ የለበትም ብዬ አስባለሁ። ምክንያቱም እንደ ማንኛውም ሽማግሌ ሽማግሌ ሂድልኝ አለው፣ ሄደ፣ አለቀ። ከዚህ ውጪ የእሱን background የማጣራትም ኃላፊነት ያለበት አይመስለኝም ምህረተአብ። ምክንያቱም አንድ ሰው ስህተት ሊሰራ ይችላል፣ ብዙ ነገር ሊያሳልፍ ይችላል። ነገር ግን ተመልሻለሁ፣ ተስተካክሌ ልሰበሰብ ነው፣ ሽማግሌ ሆነኝ ሲባል እውነት ነው ደስ ብሎት እንደውም ሊሄድ ይገባዋል። ምክንያቱም መስተካከሉ በጣም አስፈላጊ ነገር ስለሆነ፣ ነገር ግን እዚህ ጋር ተመልካቾቻችን እሷን የጎዳት ነገር የልጆቿን ስነ ልቦና ስለተጎዳ ስለሆነ እሱን ማስተካከል የንብረት ኃላፊነት ነው መሆን ያለበት እንጂ የምህረተአብ አይደለም። እና ውድ ተመልካቾቻችን ይህም ማለት ያው ሊያስተካክል ስላልቻለ ይመስለኛል። በነገራችን ላይ ምህረተአብ ሰርጉም ላይ አልተገኘ። ምናልባት በራሱ ጉዳይ የሚሆን ወይ ያልተመቸው ነገር ኖሮ ይሁን አላውቅም። ሰርጉ ላይ ቪዲዮ ላይ እኔ አላየሁትም፣ አልተገኘም። እና ከዚህ አንጻር ይሁን አይሁን አላውቅም። ነገር ግን በጣም ቅር ተሰኝታበታለች እህታችን ወይዘሮ ሳራ። እኔ ግን ቅር ባትሰኝ ጥሩ ነው ብዬ እላለሁ። ነገር ግን ልጆች እንደነገርኳችሁ ስጦታዎች ናቸው፣ ጸጋዎች ናቸው። ዛሬ ላይ ምንም አይነት ነገር ውስጥ ብንሆን ተመልካቾቻችን ይህ ነገር ጽንፍ የያዘ ይመስለኛል እና አንዳንዶች በጣም ከጎን ሆነው እና ምን አገባ ስምምነቱ ላይ ላይነጋገሩ ላይደራረሱ ተስማምተዋል። ትንሽ ነገርም ቢሆን ታዋቂ ስለሆነ በጣም ስለሚጮህ መነጋገሪያ ስለሚሆን በጣም ታዋቂ ሰው ስለሆነ በእርግጥ ተመልካቾቻችን በጣም የተጋነነ ነገር ነው። እኔ ለባህል ሟች ስለሆንኩኝ ነው፣ ለ culture በጣም ሟች ስለሆንኩ ነው ብሏል። ሽምግልናው ላይ በጣም ብዙ ሲላክ፣ በተጨማሪም ሰርጉም እንደዛ ሲሆን ዞሮ ዞሮ ለባህል ከጎን ሆኖ በጣም ጽንፍ የያዘ ሰውም አለ። አንዳንድ ጊዜም ከ social media ው ላይ ከእሷም ጎን ሆኖ በጣም ጽንፍ የያዘ አለ እና እሷ እኮ መካከል ላይ ሆና የተናገረችው ትክክለኛውን ነገር ለመናገር ብትሞክሩ ጥሩ ነው ብዬ አስባለሁ። ማለት እሷ በጣም ያስጨነቃት የልጆች ስነ ልቦና ነው። ማለት ዞሮ ዞሮ የመጀመሪያ ልጃቸውን በጓደኝነት ሆነው ሲወልዱ ባለው ሁኔታ አብረው መሆን ስላልቻሉም ይሁን እሷም ከልጅነት አንፃር ስራ ተይና አብረን እንሁን ስላት ያው ከእሱ አርቲስትነት ሙያና የእሷ ሙያ cashier ስለነበረ አብሮ አይሄድም ስል ብለው ስላሰበው ይሁን አላውቅም፣ ስራ ተይ ስላት ስላልተስማማች ሽማግሌም ሳይላክ አብረውን ሳይሆኑ ቀርተዋል። ሲጀመር ተስማምተን አናውቅም ብላለች። ከዚያም በኋላ ግን ሄድ መጣ እያሉም እየቆዩም ከ7 ዓመት በኋላ ከአንድ አባት ልጆቼን መውለድ ስለምፈልግ ብላ ድጋሜ ልጅ ወልዳለች። እንግዲህ መንታ እንዲሆንም ፈልጋ አይደለም፣ የእግዚአብሔር ስጦታ ነው። በቃ መንታም ሲሆን ምንም ሲሆን እግዚአብሔር ሲሰጥ ነው። ይህ በእንዲህ እያለ ተመልካቾቻችን ከእሷም ጎን ሆኖ በጣም ጽንፍ የያዘ ስሜት ሆኖ አበረደባት፣ ሌላ ሌላ ነገር በጣም ብዙ እየተባለ ያለ ነገር ግን እሷ ትክክለኛ ጭንቀቷን ትክክለኛ ስሜቷ ልጆቿን ልክ ማድረስ፣ በዛ ላይ በምንም ነገር ሳይጎዱ በስነ ልቦናም ሳይጎዱ፣ በነገራችን ላይ ልጆች በስነ ልቦናቸው ሲጎዱ መድረስ የሚፈልጉ ቦታ ላይ መድረስ አይችሉም። ይያዛል ጭንቅላታቸው፣ ማለት ማሰብ በሌለባቸው ነገር ከእድሜያቸው በላይ የሆነ ነገር እያሰቡ ጭንቅላታቸው ይያዛልና ልጅቱ በተለይ አፎሚያ ትልቋ አይወደንም። በእርግጥ እሷን ብቻ ነው የሚያናገራት፣ አይቷት የሚያውቀው እሷን ነው። ትንሾቹን አይቷቸው አያውቅም። ዞሮ ዞሮ ልጆቹ ናቸው፣ ተቀበላቸውም አልተቀበላቸውም እንደኔ ገንዘብ መስጠት ብቻ በቂ አይደለም። ይሄ እሷ ከተናገረችው ነገር ነው ልል የምፈልገው ይሄንን ነው ተመልካቾቻችን። በተጨማሪም ልጆቹ ላይ መጥፎ ነገር እንዳይዘራ፣ ማለት የዘራ ነው ሰው የዘራውን ነው የሚያጭደው። የዘራውን እስካጨደ ድረስ እነዚህ ልጆች ላይ መጥፎ ነገር ከተዘራባቸው አድገውም መጥፎ ነገር ነው የሚያደርጉት። ጥላቻ ከተዘራባቸው አድገው በጣም ወንድ የሚጠሉ፣ ሰው የሚጠሉ፣ ቂመኞች፣ ተበቃዮች ይሆናሉ። እና ከእነዚህን ልጆች ወደ መጥፎ ነገር እንዳይገቡ የራስን አስተዋጽኦ ብታደርግ ማስተካከል ትችላለህ። አልረፈደም። ትልቋም ላይ ሆነ ትንሾቹም ላይ አልረፈደም። እውነቴን ነው። በጣም የሚጠብቁ ልጆች ናቸው። ማለት አንድ ቀን ይቅርታ ብለክ ወይም ሂዳር እንደው ብታገኛቸው ራሱ ሰላም ብላቸው ብትመለስ ለእነሱ ትልቅ ነገር ነው። የአባትን ፍቅር ደግሞ ሳያገኝ ልጅ ሲያድግ ጥሩ አይደለም። ማለት አድጎም እንደዛው ነው። ጥላቸው አያውቀውም፣ የማያውቀውን ነገር ለማግኘት አይሞክርም። እና እነሱም ልጅ ወልደው አባት ምን ሲያደርግ ምን ሲሰራ እንደዚህ እንደሚሉ ልጆች እንዳይሆኑብህ ማስተካከል ትችላለህ። ማስተካከል የምችለውን አስተካክል ለማለት እፈልጋለሁ። ተመልካቾቻችን ትክክለኛ የእሷን ስሜት የእሷን ጩኸት ብታስተጋቡላት ጥሩ ነው ብዬ አስባለሁ። አንዳንድ ዩቲዩበሮችም ሆነ social media ላይ የምትጠቀሙት በጣም ጽንፍ የያዘ አለ። እነሱ እኮ ተዋልደዋል። የወለደው ሰው እኮ ተራርቆ አይራራ። የአንደኛዋ ልጃቸው ደስታም ሀዘንም ያገናኛቸዋል። በእርግጠኝነት የምነግራችሁ ማለት ነው። ደስታዋ ደስታቸው ነው፣ የእሱም ደስታ እንደዛው ነው እና አይራራቁም፣ ተቀራርተው አይቀሩም። ስለዚህ በጣም ብዙ ሰው ህይወት ውስጥ ገብተን ባንፈተፍት ጥሩ ነው እላለሁኝ ተመልካቾቻችን፣ ዩቲዩበሮች ያን ያክል ምክንያቱም የእሷ ትክክለኛ ሀሳብ የልጆቿ ጥቅም፣ መብት የተሻለ ቦታ እንዲደርሱላት ከዚህ ውጭ ሌላ ሀሳብ የላትም እና ትዳሩ ልትበጠብጪ ነው፣ ቅናትም ነው፣ ሌላም ነገር የሚሏትም የምትሏትም በተጨማሪም ደግሞ አላግባብ የሆነ ክስ ነው። በእርግጥ ክስ አይደለም፣ ለልጆች ስነ ልቦና ጭንቅላታቸው እንዳይጎዳ ተጠንቀቅላቸው ነው። በቃ ያለፈው አልፏል እኮ ከዚህ በኋላ ላለው ነገር ይረሳል። ትምህርት ቤት እስከሚገቡ ድረስ ይረሳል። በተጨማሪም ካለው ዞሮ ዞሮ አንድ ሰው ለልጆቹ ማድረግ የሚችለው ራሱ ካለው ላይ ነው እና ካለህ አንፃር ለልጆች የተሻለ ነገር አድርግላቸው ነው። በእርግጥ ልጅ የማሳደግ ኃላፊነት የአባት ብቻ ነው ብዬ አላስብም። ካለው አንፃር እንጂ እሱ ካለው አንፃር እንጂ ከሌለውም እኮ አሁን ከሚሰጣት በታችም ሊሰጣት ይችላል። በተጨማሪም የእናትም ኃላፊነት አለበት። እኩል ነው በህጉ የሚለው እንደዛ ነው። እስከማውቀው ድረስ እኩል ነው ኃላፊነታቸው።
ይሄ ነው ልል የምፈልገው ተመልካቾቻችን። እና ጽንፍ የያዘ ሀሳብ አታቀርቡ ለማለት ፈልጋለሁ ዩቲዩበሮች። ወይዘሮ ሳራ ኤልያስ መምህር ምህረተአብን ስትወቅስ ስለሰማኋት ማለት ሊያስተካክልልሽ የሚችለው ማለት ወይም አርቲስት ንብረት ገላው እሱ ሊያስተካክልሽ ያልቻለውን ነገር በምንም ሊያስተካክል አይችልም። ምህረተአብ ሊያግዝሽ አይችልም። ምክንያቱም ዋናው ነገር ሊረዳሽ ሊያግዝሽ የሚችለው አርቲስት ንብረት ገላው ነው። ከሱ በላይ ሌሎች ሊያግዙሽ አይችሉም። ይሄ ማለት እፈልጋለሁ ተመልካቾቻችን። የዛሬ ቪዲዮአችን ይሄን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ምስጋና ከልብ ነው። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።